አሸባሪው ህወሓት ከቅርብ ሳምንታት ወዲህ በአፋር ክልል ህዝብ ላይ የከፈተው ዳግም ጦርነት በርካታ ሰላማዊ ወገኖች ህይወታቸውን እንዲያጡ፣ ከ390 ሺህ በላይ ቀያቸውን ለቀው ያለበቂ መሰረታዊ አቅርቦት ለችግር እንዲጋለጡም አድርጓቸዋል፣ እያደረጋቸውም ይገኛል። ይህንን የአፋር ህዝብን ወቅታዊ ችግርን በተመለከተም አንዲት ከአፋር ህዝብ ጋር ከ3 አስርት ዓመታት በላይ የዘለቀም ቁርኝት ያላቸው የባህር ማዶ ባለሙያም ያቀረቡትን ዓለም አቀፋዊ ጥሪና ጭንቀታቸውን ከተለያዩ መረጃዎች ጋር በማገናኘት የህብር ራዲዮ ሳምንታዊ የዜና ትንታኔ እንደሚከተለው ቀርቧል። መልካም ቆይታም፣ አብረን እንዝለቅ። አሸባሪ ህወሓት የአፋር ክልል ህዝብን መረማመጃ በማድረግ ኢትዮጵያ ከጅቡቲ የሚያገናኘው በብዙዎች ዘንድ የኢትዮጵያ የወጪና የገቢ ንግድ የጀርባ አጥንትም ወይም እስትንፋስ የሆነውን የሚሌ መንገድን በመዝጋት የኢትዮጵያ ማዕከላዊ መንግስትን ለማንበርከክም አሊያም ለማስገደድ የሚያደርገው ግስጋሴ በቀጠለበት በዚህ ወቅት በአፋር ክልል አምስት ወረዳዎችን በመቆጣጠር አሸባሪውና ወራሪው ህወሓት ከዚህ ቀደም በአማራ ክልል ህዝብ ላይ ያደረሰውን የሴቶች እህቶችን መድፈር፣ ንጹሐኖችን መግደል፣ ቤት ንብረታቸውን የማውደም እኩይ ተግባርን በአፋር ህዝብ ላይ መያያዙን የተረዱትም የአካባቢው ተወላጆችና የማህበራዊ አቀንቃኞች ድምጻቸውን ከፍ በማድረግ ኧረ የኢትዮጵያ ህዝብ ያለ የመከላከያ ሰራዊቱም ለምን ስንጠቃም ትሆን ሲሉም ይጠይቃሉ፣ እየጠየቁም ይገኛሉ። አሸባሪ ህወሓት ወደ መጣበት ወደ ትግራይ ክልል እንዲያፈገፍግ አድርገነዋል። ለጊዜውም ወደ ትግራይ ክልል አንዘልቅም፣ በአካባቢው ጥበቃ እናደርጋለን የሚል አቋም የያዘው የጠቅላይ ሚኒስትር አብይ አህመድ አስተዳደር በተለይ የመንግስትም ቃል አቀባይ የሆኑት ዶክተር ለገሰ ቱሉ በቅርቡ የአፋር ጦርነትን በተመለከተ ለመገናኛ ብዙሃናት በሰጡት አስተያየት የአሸባሪው ህወሓት ትንኮሳም ከአፋር ሚሊሻዎችና ልዩ ኃይሎችም አቅም በላይ አይሆንም፣ የተቀረውን የመከላከያ ሰራዊቱም የበኩሉን ይወጣል ማለታቸው በበርካታ የአፋር ክልል ተወላጆችና የማህበራዊ አቀንቃኞችም ዘንድ ቅሬታዎችን እንዲጭሩ አስገድዷቸዋል። ቫለሪያ ብራውኒንግ ይባላሉ። በሙያቸው የሕክምና ባለሙያ ወይም ነርስ ሲሆኑ በዜግነታቸው የአውስትራሊያ ዜጋ ናቸው። ከአፋር ህዝብ ጋር ከ30 ዓመታት በላይ ኑሮውን፣ ውድቀቱን፣ ህመሙን፣ ስኬቱን በመከታተል ታሪካዊ ትስስር የፈጠሩት የቀድሞዋ ነርስ ቫሌሪያ በቅርቡ በአፋር ክልል ጉዳይ ከካንቤራም ታይምስ ጋዜጣ ጋር የስልክ ቃለ ምልልስም አድርገዋል። የሰሜን ኢትዮጵያም በተለይ የአፋር ክልል የአሸባሪው የህወሓትም መስፋፋትን በቅርበት የተመለከቱት ቫሌሪያ በዚህ በደም አፋሳሽ ጦርነት ላይ እድሜያቸው ከ14 ዓመታት ያልዘለሉ በአደንዛዥ እጽ ማሪዋና የሰከሩም ጨቅላ ህጻናትም ከፈርጣማዎቹ ከኢትዮጵያ ወታደሮች ጋር እንዲጋጩ መደረጋቸው ሰምቻለሁ ያሉት ቫሌሪያም እነዚህ በዚህ እድሜያቸው በትምህርት ገበታ ላይ መሆን የሚገባቸው ጨቅላ ህጻናቶችን በጦርነቱ ላይ ሲሞቱ አሊያም ተማርከው ሲያዙ ማየት፣ በየቀኑ በመቶዎች የተቆጠሩ ወጣቶች ህይወታቸው ሲቀጠፍ መመልከትና መስማት በእጅጉ ልብን ይነካልም ብለዋል። የታዋቂው የቀዶ ጥገና ባለሙያም የአንድሪው ብራውኒንግ አክስትም የዶክተር ዴቪድ ብራውኒንግ እህትም የሆኑትም ቫሌሪያ ብራውኒንግ አፋር ክልል ውስጥም ከአርብቶ አደሩ ማህበረሰብ ጋር የተያያዙትም በህፃናትም ጤንነትም የጎጂ ባህል አካል የሆነው የሴት ልጆችን ግርዛትን እንደ HIV ኤድስን ለመሳሰሉትም ተላላፊ በሽታዎችን ለመከላከል ያተኮረው የአፋር ክልል በብዛት የሚያዳርሰው አፋር Pastoral Development Association የተባለ መንግስታዊ ያልሆነ ተቋምም በመክፈትም የአፋር ክልል የአገር ሽማግሌም ከሆኑትም ከኢስማኤል አሊ ጌርዶ ጋር በፈረንጆቹ 1989 ትዳር በመመስረትም ሁለትም ወጣት ልጆችን በማደጎ በጉዲፈቻ መልክ በማሳደግ ላይ እንደሚገኙ ቀደም ሲል የወጣው ታሪካቸው ይገልጻል። በትውልድ አውስትራሊያዊት በኑሮና በህይወታቸው ኢትዮጵያዊት የሆኑትም ቫሌሪያ የሰሜን ኢትዮጵያ የአፋር ክልል ወቅታዊ ሁኔታን በተመለከተ በሰጡት አስተያየት ሰሞነኛው የህወሓት ጦርነት ወደ ሙሉ ውጊያም ተሸጋግሯል። ጦርነቱ አምስት ወረዳዎችን ለጉዳት ዳርጓቸዋል። ከግማሽ ሚሊዮን የሚጠጋ ወገኖችን ተጠቂም አድርጓል። በትንሹ ከ300 ሺህ የሚገመት የአፋር ክልል ወገኖችም ከቀያቸው ተፈናቅለዋል። ምግብና ውሃም እንደዚሁ መድኃኒትም ለማግኘትም ለቀናት የዘለቀም የእግር ጉዞ ለማድረግም በርካታዎች ተገደዋል ሲሉ አውስትራሊያዊቷ የቀድሞ ነርስ ቫሌሪያ የአይን እማኝነታቸውን ሰጥተዋል።
አፋር ክልል ህዝብ ላይ የተደቀነውን የአሸባሪው ህወሓት ወረራና የማዕከላዊ መንግስቱ ቸልተኝነትን ያልተዋጠላቸው አውስትራሊያዊቷም የቀድሞዋ የሕክምና ባለሙያ የሰብአዊ አገልግሎት ሰጪ ተቋም አራማጅ ቫሌሪያ ብራውኒንግ በዚህ ወቅት በአፋር ክልል ውስጥ ወደ 2.9 ሚሊዮን የሚጠጋ ህዝብ ያለ ኃጢአታቸው ያለ ወንጀላቸው ለሌሎችም ስልጣን ማራዘሚያ ሲባል መገፋታቸው እያዩ መከራቸውን እየተቀበሉ ይገኛሉ በማለትም የእርሳቸውና የድርጅታቸው ዋነኛ ዓላማም በዚህ በደም አፋሳሽ ጦርነትም የተጎዱ የቆሰሉና ህይወታቸውን በአደገኛ ደረጃ ላይ የወደቁ የአፋር ክልል ተጎጂዎችን መንከባከብ እንደሚሆንም ተናግረዋል። አሸባሪው ህወሓትም ዳግም በአፋር ክልል ህዝብ ላይ በቀሰቀሰው ጦርነትም የተጎዱ ወገኖችን ለመድረስ መሰረታዊ አቅርቦትን የሆኑትም እንደ ምግብ፣ ብርድ ልብስ፣ የምግብ ማብሰያም ድስቶችም፣ የውሃ መያዣ ኮንቴነሮችን፣ ሳሙና፣ መድኃኒትን የመሳሰሉትን ለማዳረስም የገንዘብ እርዳታ እንደሚያስፈልጋቸው የተናገሩት ቫሌሪያ የአፋር ህዝብ መሰረታዊ መብቶቹም እንዲከበርለት በረሃብ በጥማትና በእርዛት የተጎዳው የአፋር ክልል ህዝብ ወደ ቀድሞው ህይወቱ እንዲመለስ የአፋር ወንዶችና ሴቶችም እኩል መብታቸው እንዲከበርላቸው የበኩላቸውን ጥረትም እናደርጋለን። አብዛኛው የአፋር ህዝብ በአሁኑ ወቅትም በእጅጉ ተጎድቷል ሲሉ ከአፋር ህዝብ ጋርም ለዘመናት የቆዩትም ችግርንና ወቅታዊ ሁኔታዎችን ለማብራራት ሞክረዋል። የአሸባሪው ህወሓትና የጥፋትም ግብረ አበሩ የሆነው ኦነግ ሸኔ በአዲስ አበባ ከተማ አቅራቢያም እየደረሱ ናቸው የሚል ማስጠንቀቂያ አዘል ማስፈራሪያ ለዜጎቹ ከጥቂት ሳምንታት በፊትም ያሰራጨው የአሜሪካ አስተዳደር መረጃውን የተከተሉት እንደ እንግሊዝ የመሳሰሉት ምዕራባውያን አገራትም በጣት የሚቆጠሩም የአፍሪካ አገራትም ዜጎቻቸውን ከአዲስ አበባ ባስወጡበት ወቅትም ተመሳሳይ ማስፈራሪያም ከአገራቸው የውጭ ጉዳይ መስሪያ ቤት የተሰጣቸው አውስትራሊያዊቷ ቫሌሪያ ብራውኒንግ በወቅቱ ምላሻቸው የኔ ህይወትም ከአፋር ህዝብ ህይወት ጋር ነው፣ መከራውንም ችግሩንም እዚህም ሆኜ እካፈላለሁ እንጂ እግሬን ከኢትዮጵያም አልነቀንቅም የሚል እንደነበረም ብራውኒንግ የጥያቄዎቻቸውን አለማወቅን ከግንዛቤ ውስጥ በመክተትም በሳቅም አልፈውታል። አንዳንድ ምዕራባውያን አገራት በኢትዮጵያ ጉዳይ በተለይ ዜጎቻቸውን በአስቸኳይ እንዲያወጡ ወይም ከውጪ ወደ ኢትዮጵያም እንዳይጓዙ የሚወትወታቸው ዘመቻ በእጅጉ ያስገረማቸው መሆኑን የተናገሩትም ገና የ21 ዓመት ወጣት ሳሉ ወደ አፍሪካ ቀንድ፣ ወደ ጅቡቲ፣ ወደ ሱዳን፣ ወደ ኤርትራ በስተመጨረሻ ወደ ኢትዮጵያ በመጓዝም ከ33 ዓመት በላይ ከአፋር ክልል ህዝብ ጋር የጠበቀ ቁርኝት የፈጠሩት የሕክምና ባለሙያ ቫሌሪያን ብራውኒንግ ለ3 አስርት ዓመታት ከኖርኩበትም ከአፍሪካ ቀንድ ህዝብ ከአፋር ወገኖቼም ተነጥዬ መኖር አልችልም። ነፍሴም ከስጋዬም እስከምትለያይ ድረስም ትንሽ ጉልበትም ኖሮኝ ማድረግ የምችለውን ማድረግ እስከምፈቅድ ድረስም ከአፋር ህዝብ ከቶንም አልለይም በማለትም ለኢትዮጵያ ህዝብ በተለይ ለአፋር ክልል አርብቶ አደር ያላቸውን ልዩ ፍቅርና አክብሮታቸውን አጽንኦትን በመስጠትም አቋማቸውን ሰሞኑን ገልጸዋል። በእንግሊዝ ሀገር ተወልደው በአውስትራሊያ ምድር ያደጉትም ከዚያም በኋላ የአፋር ህዝብን ህዝቤ ወገኔ የሚሉትም ቫሌሪያም ለአፋር አርብቶ አደሮችን ለሚያደርጉትም የተለያዩ የሰብአዊ እርዳታዎችም ለማዳረስ በሚያደርጉት ርብርቦች ላይ በአውስትራሊያ የሚኖሩትም ሰባት ወንድሞቻቸውና እህቶቻቸው ባይኖሩም የእግዚአብሔር እርዳታ ባይታከልበትም ሁሉም ነገር የጨለማ ጉዞ ይሆን እንደነበረ በመግለጽም ለአፋር ህዝብ ላይ እየደረሰ ያለው ተፈጥሯዊና ሰው ሰራሽ ችግሮች ሁሌም ልባቸውን እንደሚነካው ከካንቤሪያም ታይምስ ጋር በስልክ ባደረጉት ቃለ ምልልሳቸው ላይ ገልጸዋል። ከዛሬም 7 ዓመት በፊት ወደ አውስትራሊያ ለቤተሰብ ጥየቃም ጉብኝትም አምርተው የነበሩት ቫሌሪያ በኢትዮጵያ አፋር ክልልና በአውስትራሊያ ያለውን የኑሮ ውጣ ውረድን ልዩነትን ለመመልከት እድሉን ያገኙ ሲሆን በአፋር በረሃ ውስጥ ሰዎች በውሃ ጥም፣ በጤና መታወክም፣ በምግብ እጦትም ሲሰቃዩ፣ በተቃራኒው በአውስትራሊያ ወልዝወርት ከተማ ውስጥ ሰዎች ለገና በዓል ቁንጣን እስኪዛቸው ድረስም ጠግበው በልተው የተረፋቸውን ወደ ቆሻሻ ማጠራቀሚያ ማጠራቀሚያም ሲጥሉ፣ አንዳንዱም በምግብ ማብዛትም የተነሳም ከመጠን በላይ ወፍረትም ተከትሎም የተለያዩ የሰውነት ማቀጠኛ መድኃኒቶችም ሲወስድ፣ በዓል በመጣ ቁጥር በሚሊዮኖች የተቆጠሩ የአውስትራሊያ ዜጎችም ለሸመታ ወረፋም ሲይዙ፣ በኢትዮጵያ አፋር ክልል ግን ዜጎችም ተገቢውን መሰረታዊ እገዛም አጥተው በመኖርና ባለመኖር መካከል ሲታገሉ መመልከታቸውን በአንድ ወቅት በአንድ መሬት ላይ የተለያዩ ዓለማት ኑሮ ሲሉም ቅሬታቸውን ገልጸዋል። ከአውስትራሊያው ዴይሊ ሜል ጋዜጣ ጋር በወቅታዊ ቆይታ ያደረጉትም ከባለቤታቸው ከእስማኤል ጋርም ወደ አገራቸው አውስትራሊያ የተጓዙትም ቫሌሪያ በዚህ ዓለም ላይ የተወሰኑ የህብረተሰብ ክፍሎች በማንነታቸው ሲገለሉ ስለ እነዚህ ወገኖችም አንዳችም ቃላት ለመናገር ያለመፈለጋችን የሞራልም ሆነ የስነ ልቦና ተጠያቂነት አለን ብለዋል። በእናታቸው ባርባራ ሜይ ስም የተቋቋመው የእርዳታ ድርጅትን በማቋቋም በኢትዮጵያ አፋር ለሚገኙ የማህበረሰብ ክፍሎች በተለይ ለሴቶችና ለህፃናትም ትኩረት የሚሰጡት ቫሌሪያ ብራውኒንግ በአንድ የዓለም ዳርቻም ሰዎች ገንዘባቸውን በምን ጥቅም ላይ ማዋል እንዳለባቸው እውቀቱ ብልሃቱም ጠፍቶባቸው እንደ አሸዋም ሲበትኑት፣ በሌላኛው የዓለም ዳርቻም እንደ ኢትዮጵያም አፋር ባሉ ወገኖች ዘንድም ከረሃብ ከጥማትና ከርዛት ጋር ሲፋለሙ ለማየት መቻላቸውን ለእኔም የህይወት ምንነትም እንዳውቅ ያስቻለኝ ትልቅ ትምህርትም እና ክብር ሆኖ ነው የሚሰማኝም በማለትም ሰዎችም በቁንጣንና በቅምጥልነት ከሚሞቱበት የምዕራቡ ዓለም ከድህነት ጋር ከሚጋፈጠው የአፍሪካ ቀንድ ህዝቦች የአፋር ክልል ህዝብ ጋር ያላቸውን ቅርርቦሽን በኩራትም በላይ ኩራቴ ነው በማለትም ኑሮ በአፋርም ያለውን ሂደትን አወድሰውታል። ለኢትዮጵያም አፋር ክልል ከ3 አስርት ዓመታት በላይ ቆይታቸው ጦርነትን፣ በአካባቢው በሚገኘው የዱር እንስሳትም በተለይ በእባብ መነደፍም እጅግ አደገኛ ሙቀትም፣ ሐሩር፣ የወባ በሽታን፣ የህፃናትን ያለ ዕድሜ መውለድ፣ ረሃብን፣ ኮሌራን፣ መሀይምነትን፣ ድህነትን ምን እንደሚመስል በአይናቸው ያዩትም አንዳንዱም በአካልን የተጋፈጡት አውስትራሊያዊቷም የቀድሞ የሕክምና ባለሙያ ቫሌሪያ ብራውኒንግ ከደህና ቤተሰብ መፍለቃቸውን የተመለከቱ በቅርበት የሚያውቋቸው ወገኖችና አንዳንድ የሚዲያ ሰዎችም ቫሌሪያ ለምን ይህንን ያህል አደገኛ ህይወትን መጋፈጥም እንደመረጡ ለሚያቀርቡላቸው ተደጋጋሚ ጥያቄዎች ምላሻቸው ገና ከጅማሬው ለራሳቸውና ለሙያቸው የገቡትን ቃል ኪዳን ለመተግበር ሲሉ መሆኑን በመግለጽ በአሸባሪው ህወሓት በደረሰው በመከላከያ ሰራዊቱ አገልግሎት ጭምር በችግር ላይ ለወደቁ የአፋር ክልል ተጎጂዎች ከጎናቸው መቆምን መሐላም ተግባራዊ ለማድረግ መወሰናቸውን ቀደም ሲል ከመገናኛ ብዙሃናትም ጥያቄ ምላሽም ሰጥተውበታል። በብዙዎች ዘንድ የበረሃ መላእክትም ወይም the Desert Angel የሚል ስያሜ ያገኙትም የ71 ዓመቷ አውስትራሊያዊትም የቀድሞ የሕክምና ባለሙያ ቫሌሪያን ብራውኒንግ በኢትዮጵያ ውስጥ ላበረከቱት ከፍተኛ የበጎ አድራጎትም ስራቸው የአገራቸው የአውስትራሊያ መንግስት ከፍተኛ ሽልማት ወይም an Order of Australia ሽልማትም ሰጥቷቸዋል። ህወሓት ዳግም በኢትዮጵያ ህዝብ በተለይ ደግሞ በአፋር ክልል ህዝብ ላይ የለኮሰው ወረራም ከ1 ሚሊዮን በላይ ዜጎችን በአፋር ክልል ብቻም ለአስከፊ ችግር መጋለጣቸው ይህንን ማመን እንደሚከብድ የገለጹት አውስትራሊያዊቷም የሕክምና ባለሙያ የሰብአዊ አቀንቃኝ ቫሌሪያን ብራውኒንግ ነገሮች የከፉ ሁኔታም ይዘው ሳይመጡም በፊትም የእርዳታ እጆቻቸውን በጦርነት ለተጎዱ ወገኖችም እንዘርጋም ሲሉም ጥሪ አቅርበዋል። የኔ ኑሮም ከአፋር አርብቶ አደር ጋር ማሊካም የተሰኘ መጽሐፍም ያሳተሙት ቫሌሪያም እንደ አውስትራሊያው ቻናል 9 ቴሌቪዥን ፕሮግራም ቅኝት ካልተዘመረላቸው የአውስትራሊያ ጥቂት ብሔራዊ ሀብቶች መካከል አንዷም One of Our Unsung National Treasures የሚል ውዳሴም አግኝተዋል። እርሳቸው ግን ሕይወቴም ኑሮዬም ሞቴም ከአፋር ህዝብ ጋር ነው፣ በጥጋብና በምቾት ያላችሁ እባካችሁ የአፋርን ህዝብ እንርዳው ሲሉ ዓለም አቀፍ የእርዳታም ተማጽኖ በቅርቡም አቅርበዋል። ለብር ራዲዮም ጥንቅርም ታምሩ ገዳነኝ። ቸርን ሰንበት፣ መልካሙን ሁሉ ያሰማን።